እንግዲህ በዛሬው ዕለት በሀበጋር የቴሌቪዥን ፕሮግራም የሚተላለፈው የመወያያ ርዕሳችን የሚሆነው በኢትዮጵያ ላለው የከፍተኛ ትምህርት ጥራት መቀነስ በዋናነት ተጠያቂው የመንግስት ወይስ የግል ትምህርት ተቋማት ናቸው? በቀኝ በኩል የሚገኙት ዶክተር ሞላ ጸጋዬ ይባላሉ። በአድማስ ዩኒቨርሲቲ ከመምህርነት፣ ከርቀት ትምህርት አስተባባሪነት፣ ከዲን በመሆን እንዲሁም በመጨረሻ የተቋሙ ፕሬዝዳንት በመሆን ያገለገሉ ናቸው። በተጨማሪም አቶ ዶክተር ሞላ ጸጋዬ የግል ከፍተኛ ትምህርትና የቴክኒክ ሙያ ተቋማት ማህበር ቦርድ ፕሬዝዳንት ናቸው። ወደ ሁለተኛው ሀሳባቸውን የሚያነሱት ደግሞ አቶ ሐዋርያ መርሃ ጽድቅ ይባላሉ። ወደ 20 ዓመት የሚሆን በዲላ መምህራን ኮሌጅ ዩኒቨርሲቲና በኮተቤ መምህራን ኮሌጅ፣ አሁን ደግሞ ኮተቤ ዩኒቨርሲቲ በተባለው ላይ እያስተማሩ ይገኛሉ። ስለዚህ እሳቸው የሚያነሱትን ሀሳብ ስንመለከት በሀገራችን ላለው የትምህርት ጥራት መቀነስ በዋናነት ተጠያቂው የግል ተቋማት ናቸው በማለት ሀሳባቸውን ያነሳሉ ማለት ነው። በመጨረሻ ደግሞ እኔ ራሴን ሳስተዋውቅ እኔ ሀብታሙ ገብረ መድህን እባላለሁ። ከአዲስ አበባ ዩኒቨርሲቲ በ political science የመጀመሪያ ዲግሪ እንዲሁም በዓለም አቀፍ ግንኙነትና ዲፕሎማሲ የሁለተኛ ዲግሪ አለኝ። በ8 ዓመት መምህርነት ሳገለግል ቆይቼ አሁን ባሉት 3 ዓመታት ደግሞ በከፍተኛ ትምህርት አግባብነት ጥራት ኤጀንሲ የእውቅናና እውቅና እድሳት ባለሙያ ነኝ። በመቀጠል የሚሆነው ወደ መጀመሪያ ሀሳባቸውን የሚያነሱት ወደ ዶክተር ሞላ ጸጋዬ እንሄድና ሀሳባቸውን እንሰማለን ማለት ነው።
አዘጋጆችም እድምተኞችም በቅድሚያ እኔን ለማድመጥ እዚህ ስለተገኛችሁ አመሰግናለሁ። እንግዲህ መጀመሪያ ወደ ርዕሳችን ቅድሚያ ልውሰድና የከፍተኛ ትምህርት ጥራት መቀነስ በሀገራችን፣ በደንብ አስምሩበት፣ መቀነስ ነው የሚለው፣ ተጠያቂ ማን ነው? በዋናነት ተጠያቂ የሚል ሀሳቦች ነው ያሉበት። እዚህ ላይ በርካታ ጥናቶች አሉ። የከፍተኛ ትምህርት ጥራት ችግር፣ በአጠቃላይም የትምህርት ጥራት በሀገራችን ከአጠቃላይ ትምህርት ጀምሮ ብዙ organized የሆኑ የተደራጁ ሀሳቦች፣ ክርክሮች ይደመጣል። በስሜት የሚነሱ ነገሮችም አሉ። እዚህ ላይ የሪፖርቶችም አሉ። ለምሳሌ ከሳይንስና ከፍተኛ ትምህርት ሚኒስቴር የሚወጡ ሪፖርቶች የመውጫ ፈተናን ማዕከል ተደርጎ የውጤቶች መቀነስ በልዩ ልዩ field ኦች ያሳያሉ። ስለዚህ አንድ ነጥብ ግን የትምህርት ጥራት፣ የከፍተኛ ትምህርት ጥራት በሀገራችን ምን ላይ ነበረ? መቼ? አሁን ምን ላይ ነው? እየቀነሰ እየመጣ ነው። ከዚህ ከዚህ ብሎ የሚያሳይ longitudinally ማለት ነው የሚያሳይ ጥናት፣ ተጨባጭ ጥናት የሌለ መሆኑን እዚህ ላይ መጀመሪያ መግባባት ይኖርብናል እንደ አንድ ነጥብ። ነገር ግን ችግሮች አሉ ወይ? ቅድም ባልኳችሁ በ case study ዎችም አሉ፣ ልዩ ልዩ ጥናቶችም ባልኳችሁ መሰረት እኔ ማምንበት፣ በ experience ማምንበት፣ በእይታ ማምንበት የከፍተኛ ትምህርት ጥራት ችግር አለ የሚለውን ይዘን ነው ምንነሳው። ተጠያቂ ማን ይሁን ማን ቀጥሎ ሊመጣ የሚችለው፣ ስለዚህ ተጠያቂ ማን ነው? ዋናው ተጠያቂስ ማን ነው? ዋናው የሚለው ወደ በኋላ ልምጣበት። ተጠያቂው ማን ነው የሚለውን አንደኛ ሁለቱም ተጠያቂዎች ናቸው። የግልም የመንግስትም ተጠያቂዎች ናቸው የሚለው እንግባባ። በዋናነት እንደገና በሁለቱም በመንግስትም ይሁን በግል እያንዳንዱ ተቋም ተጠያቂ ነው። በመንግስት ላይ ያሉ የመጀመሪያው generation ይሁኑ፣ የሁለተኛ ይሁን፣ የሶስተኛውን የመጡትም ይሁን፣ የግሎችም ይሁኑ፣ በዩኒቨርሲቲ ደረጃ ያሉ፣ በዩኒቨርሲቲ ኮሌጅ ያሉ፣ በኮሌጅ ያሉ፣ ነባር፣ አዲስ ወዘተ በሙሉ እያንዳንዱ ተቋም ተጠያቂ ነው የሚሆነው። እያንዳንዱ ተቋም እንደገና ማን አመራሩ ቅድሚያን ይወስዳል፣ መምህሩ፣ አስተማሪው፣ ተማሪው፣ ሰራተኛው በአጠቃላይ ወዘተ በአንድ ተቋም ውስጥ ላለው የትምህርት ጥራት ችግር ተቋሙ ተጠያቂ ይሆናል የሚለውን ነው መውሰድ ያለብን። እንዴት በዝርዝር ማየት እንችላለን ጊዜ ስናገኝ ወደ በኋላ።
ከሁለቱም ከግሉም ከመንግስቱም ውጭ የሆኑ issue ዎች፣ factors እና አካላት ተጠያቂዎችም አሉ። እነሱን ሳናይ ማን ነው ተጠያቂ የሚለውን ትክክለኛ picture አይሰጠንምና ወደ እነሱ ብሄድ ነው የተሻለው። ለምሳሌ ጉዳዮቹ factor ኦቹ ላንሳላችሁ። አንዱ እና ዋነኛው የእድገታችን ሁኔታና ደረጃና ፍላጎታችን ምን ለማለት ነው? ፍላጎታችን ማደግ እንፈልግ ነበር፣ እንፈልጋለን። Then ማን ያስፈልጋል? የተማረ የስራ ኃይል ያስፈልጋል። የዛሬ 20 ዓመት በፊት የግል ተቋማት ሳይኖሩ፣ የመንግስት ተቋማት ትንሽ እያሉ ማደግ ብንፈልግ ለእድገት ደግሞ ትምህርት ዋና መሳሪያ ነው ካልነው የተማረ የሰው ኃይል ያስፈልገን ነበር። ከየት ይምጣ? በጣም ጥቂት ነበር። ተቋማት ጥቂት ነበሩ። ምን ያስፈልግ ነበር? Massification ያስፈልግ ነበር። ማስፋፋት ያስፈልግ ነበር። በዚህ ሂደት ብዙ ተቋማት መምጣት ነበረባቸው። የመንግስትም የግልም ብዙ ሰው እንዲማር ተደርጓል። በዚህ ላይ የትምህርት ጥራት compromised መሆን የግድ ነበር፣ ባንፈልግም የግድ ነበር። መንግስት ያደረገው massification ትክክልም ነበር። ትኩረት አሁን ግን መስጠት አለብን። ትክክል ሰው አንዱ እና ዋናው ምንጩ ይሄ መሆኑን መያዝ አለበት። ይህን ሳንገነዘብ ስለ ትምህርት ጥራት ችግር ካወራን አስቸጋሪ ነው የሚሆነው። ሁለተኛው የፖሊሲና ፖሊሲውን የሚያስፈጽሙ ተያያዥ ጉዳዮችን like ስትራቴጂ፣ ፕሮግራም ወዘተ ወዘተ እዚያ ያሉ actor ኦች በሙሉ እንዴት ምሳሌ እናንሳ። አሁን ያነሳናቸው ያሉ አንዳንድ እሴቶች በወቅቱ ባለመኖራቸው፣ በፖሊሲ ባለመንጸባረቃቸው፣ እውቀቶች፣ ክህሎቶች በወቅቱ ባለመኖራቸው፣ አቅጣጫዎች ባለመስተካከላቸው ከፖሊሲ ጋር ተያይዞ በትምህርት ጥራት ላይ የራሱ አስተዋጽኦ አድርገዋል። አንድ ትንሽ ምሳሌ ላንሳች። ለምሳሌ የቴክኒክና ሙያ ታስታውስ እንደሆነ የእንግሊዝኛ አያስፈልግም፣ maths አያስፈልግም። የ70/30 direction ከፍተኛ ትምህርት 70% ሳይንስ እና ወደ ቴክኖሎጂ መግባት አለበት። ስንት አሁን በዚህ ሰዓት መደላደሉ check ሳይደረግ ይህንን accommodate የሚያደርግ 70/30ውን 70% ላይ ሲገባ ኢንዱስትሪው አለ ወይ፣ ይይዘዋል፣ accommodate ያደርገዋል ወይ፣ absorb ያደርገዋል፣ ሳይፈተሽ ሳይታይ ስንት ያልተመረቀ ሰው አሁን በ engineering ጨርሶ ስንት አለን? That's የትምህርት ጥራት አሁን እየተስተካከለ ያለው በፖሊሲ፣ በስትራቴጂ፣ በሌሎች መንገዶች ማለት ነው። So የራሱ ለትምህርት ጥራት አስተዋጽኦ ነበረው አለው የሚለውን መያዝ ያለብን። ግብአት ከአጠቃላይ ትምህርት የሚመጣው በአጠቃላይ ትምህርት ከ KG እስከ 12ኛ ክፍል ሲያጠናቅቅ ወዴት ይሄዳል? ወደ ከፍተኛ ትምህርት። እዛ የነበረው የትምህርት ጥራት ችግር ይሻገራል፣ transcend ያደርጋል ወደ ከፍተኛ ትምህርቱ። Spill over effect ኡ ከዛ አልፎ ከከፍተኛ ትምህርት አልፎ ወደ ሀገርም ይሻገራል። ይህን ሁሉ መታሰብ አለበት ለማለት ፈልጌ ነው። ወደ አካላት ካየናቸውም በተዋረድ ያሉ የመንግስት አካላት ክትትል፣ ፍተሻ፣ ቁጥጥር፣ ድጋፍ ወዘተ አለማድረግ የራሱ፣ የፖለቲካ ፓርቲዎች የምትወስድ ተፎካካሪዎች አማራጭ ሀሳብ ትምህርት ቁልፍ ነው ካልነው ከሁሉም በላይ የትምህርት ጥራት ይቀድማል ማለት ነው። ከቀደመ በዚህ ላይ አማራጭ ሀሳብ topic አለማድረግ፣ issue ን አለማድረግ የራሱ ችግር፣ ቤተሰብ፣ ማህበረሰብ ምሳሌ ላንሳላቸው። የከፍተኛ ትምህርት ጥራትና አግባብነት ኤጀንሲ በየጊዜው ማስታወቂያ ይወጣል። መስፈርቱ እንደዚህ ነው፣ እንደዚህ እንዳትልኩ። Whereas ቤተሰብ፣ ማህበረሰቡ አጠቃላይ ልጁ ይልካል። ሁሉም ተዋናይ ነው። የሙያ ማህበራትም ለሙያቸው ጥብቅና ከመቆም እስከ ጥግ ክፍተት አለ። ብዙ ብዙ factor ኦች ያልዘረዘርኳቸው ጭምር ለከፍተኛ ትምህርት ጥራት ችግርም ሆነ ጥሩነት የራሳቸው አስተዋጽኦ እንዳላቸው መያዝ መቻል አለብን። ወደዚህ ወደኛ ወደ topic ልምጣ እንደገና። ስለዚህ ለእንደዚህ ዋናው ተጠያቂ ማን ነው የሚለው እንደገና እናንሳ። የመንግስት ነው የግል? የመንግስት ናቸው ብዬ ብነሳ አሁን ቅድም ካልኳቸው ሀሳብ ግብዝነት ነው የሚሆነው። ሁሉም በርካታ factor ኦች ነው ያሉት። However የመንግስት ተቋማት ተጠያቂ equally የሚሆንበት ነገር ላመላክታቸው አንድ ሶስት አራት ነጥብ ወስጄ፣ number one፣ ዋናው በጣም ዋናው ማነሳው በግል የሌለ በከፍተኛ በመንግስት ተቋማት፣ የመንግስት ተቋማት በአገራችን የተዋቀረው የተዘረጋው የትምህርት ከፍተኛ ትምህርት ማስጠበቅ ስርዓት ይሄን ሊቆጣጠር ኤጀንሲ ያለውን በሚኒስትሮች council የተቋቋመውን በዛ አለማለፋቸው፣ በተለይ በተለይ በእውቅናና እድሳት ስርዓቱ አለማለፋቸው። ስለዚህ እንዴት አድርገን ስለ ጥራት ማውራት እዛ ቦታ ላይ እንችላለን ነው። ምን ማለት ነው ይሄ?
ግብአታቸው check ሳይደረግ፣ ሂደታቸው check ሳይደረግ፣ outcome ኣቸው በማያመላክት መልኩ ፕሮግራም ይቀረጻል። Corner stone የማዕዘን ድንጋይ ተቀምጦ ዩኒቨርሲቲ ይባላል። ገና ገና ማለት ነው። Infrastructure ወሳኝ ይባል። ታዲያ እንዴት ተደርጎ ነው የትምህርት ጥራት በግል በመንግስት ብሎ መናገር የማይቻለው የሚለው ትልቁ ነጥብ ይይዛል። በግል ተቋማት አንድ ፕሮግራም ለመጀመር አነስተኛ መስፈርት፣ የጥራት መለኪያ መስፈርት ሳይሟላ አይቻልም። አንድ ካምፓስ ለመክፈት ሳይሟላ አይቻልም። በደንብ ያዙልኝ። መስፈርት ነው ያወራሁት። የምን መስፈርት? የጥራት መለኪያ መስፈርት እዛ ላይ የለም ካለ መስፈርት ውጭ ነው ተቋማት ካምፓስ ዩኒቨርሲቲ እየገነባን ያለነው ነው። በጣም ይሰመርልኝ። አንዱ ይሄ ነው። ሁለተኛው በአጠቃላይ መስፈርቱ ሳይኖር ስለ እከሌ ይሻላል ይሄ ይሻላል ብሎ ማውራት ትክክል አይደለም ነው ዋናው ነጥቡ። ሁለተኛው የተማሪ ፍላጎት እንዳይ የግል ተቋማት ተማሪዎች ፈልገው ነው የሚማሩት። የፈለጉበት ቦታ subject area ፕሮግራም ነው የሚማሩት። የግል ግን ይመደባሉ፣ ይደለደላሉ። ሳይፈልግ የተማረ ገብቶ፣ ምሳሌ ላንሳላችሁ፣ የምናውቀው ነገር እኔ ማውቃቸው 4 ነጥብ ተመርቆ ሳይፈልገው ገብቶ መምህርነት የተከበረ ሙያ ገብቶ then ሳይፈልግ እዛው ያዝለቀቅ ተምሮ ወጥቶ እንደገና ማስተማር class ገብቶ then እዛ ያለው ትውልድ እንደገና ማበላሸት ምን ማለት ነው? አዙሪት ነው እየገባን ያለ ነው ማለት ነው። ይሄ በደንብ መፈተሽ ያለበት ነው። ሶስተኛው የሚቀበሉት የተማሪ ላንሳላችሁ። የተማሪ ብዛት አሁን ሁል ጊዜ የትምህርት ጥራት ሲነሳ የግል ተቋማት ይነሳል። No፣ በአጠቃላይ attention ኣችን divert ነው ማድረግ ያለብን። ብዙ ተማሪ ነው፣ ከ200 እስከ 300 ሺህ ነው እየተቀበለ ያሉት ወደ 55 ተቋማት አሁን ባለው መረጃ መያዝ ያለባችሁ። ብዙ ተቋማት አሉ ማለት እዛው ችግር አለ ማለት ብዙ ተጠያቂነት፣ ብዙ issue አሉ ማለት ነው። Then ሌላ ብዙ ባጀት፣ ብዙ resource፣ የመንግስት የህዝብ ሀብት እዛው ይመደባል፣ በአግባቡ እዛ ላይ deploy ይደረጋል ማለት ከዚህ አንጻር ነው እንደገና መፈተሽ ያለበት ላችሁ ፈልጌ ነው። የሚቀበሉት የተማሪ ጥራት ብታዩ የመንግስት ላይ እንግዲህ የተሻለው የተማሪ ውጤት ነው ያላቸውን ነው የሚቀበሉት። ከዛ የቀሩት ናቸው። እዚህ ላይ differentiation እንዳለ በደንብ ትኩረት ስጡበት። Then የግሎቹ እነዛ የቀሩ ተማሪዎች ተቀብለው አብቅተው ነው እያወጡ ያሉት። መመስገን ያለባቸው በእኩል እንዲወዳደሩ አድርገው ነው ያወጡት ያሉት። Whereas የኛው ሰው እያሰበው አይደለም። ምን አይነት ተማሪዎች ነው እዚህ የገቡ እዚያ የገቡ፣ so what does that mean in terms of quality ብሎ ጥያቄ የሚጠይቅ ውስን ሰው ነው ያለው ለማለት ፈልጌ ነው። ሌላ ሁለት ነጥቦች ናቸው የሚቀሩት ነገር፣ የህግና ስርዓት ከማክበር አንጻር የግል ተቋማት ችግር አለባቸው ነው መከራከሪያ ነጥብ ያለው። አንድ ነጥብ ብቻ ላንሳላችሁ። በተመሳሳይ ይህን ችግር የመንግስት ተቋማት ላይ እንዳለ ላሳያችሁ ፈልጌ ነው። ምሳሌ የመቁረጫ ነጥብ የግል ተቋማት ይጥሳሉ ነው። አዎ። የመንግስት አዎ። ምሳሌ ትልቁ የመጀመሪያ generation ካሉ አሁን website ግቡ፣ አሁን ማለት ነው። ማስታወቂያ ተከታተሉ። አሁን የመቁረጫ ነጥብ ከቴክኒክና ሙያ ወደ ዲግሪ ማሳለፊያ ደረጃ 4 የጨረሰ COC በዛው ያለው አይደለም፣ then አይ በደረጃ 3 የሚመዘግቡ አሉ። Check አድርጉት። So ህግ ከማክበር ከመጣስ አንጻርም እዚህም አለ እዛውም አለ ማለት ነው። ሌላው ብዙ ጊዜ የግል ተቋማት ችግር አለባቸው quality ከምን እያያዝ ሐሰተኛ የትምህርት ማስረጃ ከማቅረብ ወዘተ የሚባል ይያያዛል። ስህተት ነው ይሄ። ሐሰተኛ የትምህርት ማስረጃ በትምህርትም አለ በሌላም አለ። ለምሳሌ ፓስፖርት ሐሰተኛ ማስረጃ ይሰራል፣ ሌላም ይሰራል፣ በመንግስት ተቋማት ይሰራል። በግል ማለት ግለሰቦች ነው የሚሰሩት፣ እነዛ ወንጀለኞች ናቸው ነው መያያዝ የለበትም ከመንግስቱም ከግሉም። ይህንን ህግ ማስከበር ደግሞ የመንግስት አካላት አሉ ለማለት ፈልጌ ነው። ስለዚህ በአጠቃላይ ሁሉም ተጠያቂ ነው የሚል ነው ማስመር ያለብን። ብዙ actor ኦች ነው ያሉት። የትምህርት ጥራት ግዴታ ሁላችን መከታተል ያለብን ወሳኝ ሀገራዊ ጉዳይ መሆኑንም እንገነዘባለን። በዚህ ነው የምወስደው። ስላዳመጣችሁኝ አመሰግናለሁ።
እንደ መግቢያ ያህል በአሁኑ ሰዓት ከ290 በላይ የሚሆኑ የግል ከፍተኛ ትምህርት ተቋማት አሉ። ተልኳቸው ምንድን ነው? አንደኛ ጥራቱን የጠበቀ የመማር ማስተማር ማስጠበቅ ነው። ይሄ በአዋጅ የተሰጣቸው ተልእኮ ነው። ሁለተኛ ችግር ፈቺ ጥናት ማድረግ ነው። በሶስተኛ ደግሞ የማህበር አገልግሎት መስጠት ነው። ከዚህ አኳያ እንግዲህ ጥራት እንደተባለ ከብዙ ባለድርሻ አካላት ጋር የሚገናኝ ነው። ግን አርስታችን አሁን ዋነኛ ተጠያቂ ማን ነው የሚለው ነው። ለጥራትም እኔ ተጠያቂ ነኝ አንዱ እንደ መምህርነቴ። ከዚህ ጋር እንግዲህ ጥራት ከስርዓተ ትምህርት ከ curriculum ጋር ሊገናኝ ይችላል። ከመምህራንና ድጋፍ ሰጪ እና ከመሰረተ ልማት፣ ከአመራርና ከተማሪዎች ጋር ይያያዛል።
ከስርዓተ ትምህርት እስቲ ልጀምር። ጥራት መጀመሪያ need ኡ assess አይደረግም። የተማሪዎች ፍላጎት ምንድን ነው? የ society ው ፍላጎት ምንድን ነው ተብሎ ፕሮግራሞች አይቀረጹም። ሰዎች PhD አንዳንዴ ማስተርስም ይዘው idle ሆነው ቁጭ ያሉ አሉ። ስለዚህ ፍተሻ አይደረግም ከ curriculum ጋር የተያዘ። ሌላኛው ከመምህራን ጋር የተያዙ ችግሮች ነው የማወራው። በተለይ በግል ተቋማት ውስጥ መምህር በብቃት አይደለም የሚቀጠረው። ለምሳሌ መመሪያው ምንድን ነው የሚለው? 66% ቋሚ ቅጥር ይላል። አንድ መምህር አራት ቦታ ይቀጠራል። ይሄ በማስረጃ ነው የምናገረው። በግል ተቋማት ውስጥ አንድ መምህር CV ው ነው ያለው፣ ክልል ሊሆን ይችላል የሚያስተምረው፣ CV ው ነው ያለው። ለብቃት ማረጋገጫ ተብሎ ለእውቅና ፈቃድ ተብሎ CV ው ይኖራል፣ ግን መምህሩ በአካል የለም። እና ሁለተኛ በሙያውም አይደል እያስተማረ ያለው። የሚያሳዝን ነገር ነው። ከጥራት ጋር ተያይዞ ለምሳሌ curriculum አጥንቶ ሳይኮሎጂ ሊያስተምር ይችላል። ሳይኮሎጂ አጥንቶ special needs ሊያስተምር ይችላል። እንግሊዘኛ አጥንቶ የ business management masters level ላይ ካላማከርኩ ይላል። እንግዲህ እግዚአብሔር ያሳያችሁ እና ዲግሪ ዲግሪ ያለውን፣ masters masters ያለውን የሚያስተምርበት አለው። ሌላው መምህሩ academic freedom የለውም። ከገንዘብ ጋር ስለሚያያዝ የእኛ ተማሪዎች የግል ናቸው። Grade አሰጣጥ እንዴት ነው? መምህሩ ላይ ትልቅ ጫና አለበት። Academic freedom የለውም። Grade ከመስጠት አኳያ ከስታንዳርዱ በታች እንዲያስተምር ይደረጋል። Grade ላይ እንዲሰጥ ይግባባል፣ አለዛም በግዳጅ እንዲሰጥ፣ አለዛም በ soft copy እና በ hard copy grade እንዲያስረክብ ይደረጋል። መምህሩ ከሄደ በኋላ ከገንዘብ ጋር ስለሚያያዝ grade ኡ ይቀየራል። አንድ የማስተርስ ተማሪ እስከ 100 ተማሪዎች እንዲያማክር ይደረጋል። እንግዲህ ከጥራት ጋር ምን አይነት ችግር እንደሚኖረው ማየት ይቻላል። ሌላው ምናልባት ከመምህራን ጋር የተያዙ ችግሮች፣ ይሄ መምህርነት ሁለት ነገር ነው የሚያስፈልገው። አንደኛው subject matter knowledge ነው። ሁለተኛ እንደ መምህርነት professionally ማወቅ የሚገባው የእውቀትና የክህሎት፣ የ higher diploma program የምንለው የመምህርነት የማስተማር ማረጋገጫ ሰርተፊኬት የላቸውም በአብዛኛው። ስለዚህ ይሄ ደግሞ አንድ ሰው subject matter ኡን ብቻ አወቀ ማለት አስተማሪ ሆነ አይደለም። ከዛ ጋር ለምሳሌ ፈተና አወጣጥ እንዴት ነው፣ የማስተማሪያ ዘዴው ይሄ እና በብዛት ይሄ የ continuous assessment ኡም ችግር አለበት። ተማሪዎች ዝም ብሎ በ group work በጅምላ እንዲያልፉ እንጂ individually አይፈተሽም። ይሄ እውቀታቸው፣ ክህሎታቸውና የአመለካከት ለውጣቸውና ከመምህራን ጋር የመምህራን turnover ወይም መቀያየር ብዙ አለ። አንድ መምህር ለምሳሌ ወር አስተምሮ ይሄዳል፣ እንደገና ሌላ መምህር ይከተላል። ጥራቱ ላይ ብዙና በውድድርም አይደለም የሚቀጠረው። የአንድ የመምህር load ከ12 እስከ 15 ነው፣ ግን እነሱ እስከ 21 ድረስ ያስተምራሉና አንድም ተማሪ አለልፋቱ አለብቃቱ የተጋነነ ውጤት እንዲያገኝ ያደርጋል። ሌላው እንግዲህ ከተማሪዎች ጋር የተያያዘ ነው። ቅድም የተባለው ተማሪዎች መንግስት ያወጣዋል። ለምሳሌ ግል ተቋማት የሚገቡት ተማሪዎች ምንድን ናቸው? የከፍተኛ ትምህርት ተቋም መግባት የማይችሉ ናቸው። እንደዛም ሆኖ የግል ከፍተኛ ተማሪ ከመስፈርቱ በታች ነው ተማሪ የሚቀበሉ። ከስምንተኛ ክፍል ተማሪ ይቀበላሉ ለዲግሪ። ከ10ኛ ክፍል ይሄ TVET level 4 የጨረሰ ሰርተፊኬት ያለው አንድ ዓመት ነው ገና ታመጣለህ ብለው ውል እያስፈረሙ ሁሉ በተማሪ ሕይወት የመቀለድ ነገር ነው የተያዘው። በመደበኛ ፕሮግራም ለምሳሌ መንግስት በመደበኛ ፕሮግራም ሁለት እኩል ሴሚስተር ነው መኖር ያለበት። እነሱ ግን ለገንዘብ ሲሉ ሶስተኛ ክረምት ሁሉ ያስተምራሉ መደበኛ ተማሪዎችን አለረፍት ማለት ነው። ሌላኛው እንግዲህ ሁለተኛ ተልኳቸው በአዋጅ የተሰጣቸው ችግር ፈቺ የምርምር ማካሄድ ነው። ችግር ፈቺ ጥናትና ምርምር። እንግዲህ እኔ ለዚህ አንድ ምሳሌ ብቻ ነው የማቀርበው። መጋቢት በአሁኑ ዓመት 2013 የሳይንስና ከፍተኛ ሚኒስቴር ያወጣው መጽሔት ላይ የ research output በ2010 የከፍተኛ ትምህርት ተቋም የመንግስት 5257 ነው፣ የግል 21 ነው። ይሄ 250 ጊዜ በላይ እጥፍ ነው። እንግዲህ ምን አይነት ጥናትና ምርምር ተካሄደ? የቅርብ ነው የምነግራቸው። በ2011 በመንግስት 5700 ነው የ research ውጤት፣ በግል ተቋማት 33 ነው። ይሄም ከ172 ጊዜ በላይ እጥፍ ነው። በ2012 6326 በመንግስት የተሰሩ የ research ውጤቶች ሲኖሩ በግል ተቋማት 42 ነው። ይሄ ከ150 ጊዜ በላይ እጥፍ ነው። እንግዲህ ይሄ የሚያሳየን ምንም ገንዘብ መሰብሰብ እንጂ ችግር ፈቺ የሆኑ ጥናት እያካሄዱ እንዳልሆነ ያሳየኛል። ሶስተኛው የማህበረሰብ አገልግሎት መስጠት ነው። እንግዲህ ተልኳቸው በአዋጅ የተሰጣቸው እንግዲህ ለ society ው ምን ሰርታችኋል ነው። ይሄም በዚሁ በ2013 መጋቢት ላይ በወጣው መጽሔት ላይ ከማህበረሰብ አገልግሎት ጋር በተያያዘ የመንግስት 307 ሲሆን የግል ተቋማት 59 ነው። ይሄም አምስት ጊዜ እጥፍ የመንግስት ይሻላሉ። በ2011 ከማህበረሰብ አገልግሎት ጋር በተያያዘ የመንግስት 381፣ የግል 88፣ ከአራት እጥፍ በላይ። በ2012 ወደ 342 የ community service ኦች አሉ፣ የማህበረሰብ አገልግሎት፣ በግል ተቋማት 80። እንግዲህ እነዚህን ነገሮች እንደ ማሳያ ያልኩ እንጂ ብዙ ጥናቶች የተደረጉ አሉ። እንግዲህ ተልኮ መንግስት የተሰጣቸውን እነዚህን ሶስት ተልኮች ትተው በዋነኝነት ንግድም እንኳን እንዳይባል ገንዘብ መሰብሰብ ነው የያዙት። ይቸበቸባል፣ ዲግሪ ይቸበቸባል፣ ማስተርስ ይቸበቸባል። ይሄ የታወቀ ነው። አንዳንዶቹ እንደውም አስተዳደር ሰራተኛም መምህርም ሲቀርቡ በጓደኝነት በወንዝ ልጅ ነው። ይሄ የታወቀ ነው እና ሰፊ ክፍተቶች አሉ። መንግስት በአዋጅ እንዲቆጣጠር የተሰጣቸውን የመስሪያ ቤት ደንብና መመሪያ አለማክበር፣ ይሄ ታማኝ አይደሉም። አንድ ማሳያ ልንገራችሁ። አሁን ሰኔ ላይ የተዘጋ አንድ የግል ኮሌጅ አለ። ስሙ መጥቀስ አልፈልግም። ይሄ መንግስት የሚቆጣጠረው አካል ያውቃል፣ በሚዲያም የተዘገበ ነው። ይሄ ኮሌጅ በ2013 ደንብና መመሪያ በመጣስ በ2012 የመዘገባቸውን ተማሪዎች ለሌላ ተቋም እንዲያዛውር፣ በ2013 ደግሞ የመዘገባቸውን ተማሪዎች እንዲያሰናብት ተደርጓል። እና አንዱ ማሳያ የቅርብ አሁን የሰኔ 2013 ነው። ሌላው የሚገርማችሁ ነገር እንግዲህ ከግማሽ በላይ population ኣችን ሴቶች ናቸው። መንግስት በ top management በተለይ በምክትል ፕሬዚዳንቶች አካባቢና ፕሬዚዳንቶች አንዷ ሴት መሆን አለባት ብሎ መመሪያ አስቀምጧል። እነሱ የስርዓተ ጾታ፣ እንግዲህ ስርዓተ ጾታ worldwide issue ነው፣ ድንበር ተሻጋሪ ጉዳይ ነው፣ world issue ነው። ይህንን እንደ ማሳያ ቅድም ሳይንስና ከፍተኛ ሚኒስቴር ባወጣው መጋቢት 2013 የሴቶች ተሳትፎ በከፍተኛ አመራር ስናይ በመንግስት በ2010 ወንድ 179 ነው፣ ወንድ 20 ነው። ቅድም ብያቸዋለሁ። 66% ቋሚ መምህር መቅጠር ሲገባቸው the reverse ነው። 20% እንኳን አይሆኑም ቋሚ መምህር ለሚባል አሁን ለምሳሌ ትምህርት ከሌለ ላለመክፈል ነው። ዋና ዓላማቸው ቅድም እንዳልኩት ከገንዘብ መሰብሰብ ጋር የተያያዘ ነው። ስለዚህ በ2010 የመንግስት የሴቶች ተሳትፎ 21 ሲሆን የሴት ተሳትፎ 0 ነው። እንግዲህ ሴትን ያላማከለ የትምህርት ጥራት እንዴት እንደሚሆን እናንተ መገመት ትችላላችሁ። በ2011 ወንድ የመንግስት 184 ነው፣ የግል ወንድ 18 ነው። እንግዲህ ቋሚ መምህራኖቻቸውን ከዚህ ጋር ማየት ትችላላችሁ። ሴት 26 ነው በ2011 አመራር ላይ ያሉ ሴት በ2011 ምንም የለ። በ2012 ወንድ 194 አለ፣ ሴት 25 አለ። በከፍተኛ ትምህርት የመንግስት ተቋማት በግል ወንድ 16 አለ፣ ሴቶች የለም። በዚህ በቅርቡ እንኳን ከ2010 እስካሁን ባለው ምንም የሴቶች ተሳትፎ አመራር ላይ የለም። ስለዚህ የሴቶችን ተሳትፎ worldwide issue የሆነውን በሀገራችንም ያለውን ለውጥ እናያለን። እነሱ ዋና ዓላማቸው ከገንዘብ ጋር የተያያዘ ስለሆነ ምንም እንኳን የተቋቋሙበት ዓላማ ሶስቱ ቢሆን ዋናው ትኩረት ያደረጉበት ሁሉም ስራቸው ላይ የመኖር ዋስትና አድርገው የያዙት ትርፍና ትርፋማነት ነው። የስራ መሪ አድርገው እየተከተሉ ነው። አመሰግናለሁ።
ክቡር አቶ ሐዋርያ ያነሱት ሀሳቦች በዋናነት በእኔ እይታ አንደኛ በተሳሳተ የማጣቀሻ ሪፖርት አንደኛ፣ ሁለተኛ hearsays። Hearsay ማለት ሁሌ ቅድም የተነሳሁት angle ይባላል፣ እንደዚህ ናቸው እንዲህ ናቸው የሚል ነገር የገነነ ሀሳብ አለ አይደለም። እሱን ያ ገዢ ሀሳብ ዛሬም ሲንጸባረቅ አይቼዋለሁ። That's why ቅድም ያነሳሁት እስኪ ምን ይመስላል በመንግስት በአሰራር በፖሊሲ ወዘተ ያነሳሁት ልጀምር። ስርዓተ ትምህርት ቅድም ብያቸዋለሁ። Curriculum የግል ተቋማት አንድ ፕሮግራም ለመጀመር ብያቸዋል አይደለም። አይፈቀድም፣ ዝም ብሎ መክፈት አይቻልም። ግብአት፣ process፣ ሂደት ውጤት ባማከለ መልኩ መገምገም አለበት። ክልክል ነው። ወንድሜ ሀብታሙ እዚህም የኤርካ expert አለ፣ ያውቁታል። አንዱ ስርዓተ ትምህርት check የሚደረገው ምንድን ነው? Needs assessment አለው ወይ ነው። ሲጀመር የግል ተቋም ምን አቅብጦት ነው ሳይገመገም ገበያ ሳይኖረው የሚከፍተው ሊከስር? Illogical ነው፣ fallacy automatically። አንደኛ ትክክለኛ አካሄዱ ይሄ ነው። ሁለተኛም fallacy ነው፣ አይሰራም። ለምን ተብሎ ከፍሎ ለምሳሌ ከፍታለሁ አንድ ፕሮግራም ከፍቶ ለመዝጋት ባይሆን ባይሆን ሰምታችሁ ይሆናል። ጠቅላይ ሚኒስትር መለስ ዜናዊ በወቅቱ ሳይጠና ተከፍቶ ሳይጠና ቢዘጋ ምን ይገርማችኋል ብሎ ሲመልሱ በመንግስት ተቋማት ያሉ ፕሮግራሞች አጠር አድርጌ በዚህ ልጠራው ይሄኛው part ማለት ነው። ሁለተኛው የመምህራን በሙያው የማያስተምር ሲጀመር አሁንም መስፈርት ሳያሟሉ class ምንድን ነው ፕሮግራም መጀመር አይቻልም። ሀቀኝነት authenticity ጥያቄ ምናምን አላቸው concern which I partly would share with you አቶ ሐዋርያ። ሌላው ይቅርና የመንግስት የግል ተቋማት የምንጠየቀው ነገራቸው ከሙያው ትሁትና verticalization የመጀመሪያው ዲግሪው accounting ከሆነ የሁለተኛው ዲግሪ accounting ካልሆነ ሶስተኛው ዲግሪ accounting ካልሆነ ድርቅ not in the መንግስት እንድታውቁት ይህ ነው ሀቁ አሰራሩ። ተጨባጭ ማስረጃውን ይሄ መሆኑን ልንገራችሁ ብዬ ነው። ሁለት ሶስት የመረጃ እጥረት ነው እንጂ higher diploma program ያላቸው ተቋማት የግል እንዳሉ እንዲያውቁት በአክብሮት ሁሉም አስተማሪ የ higher diploma professional program እንዲወስዱ ይደረጋል። ቅድም ብያለሁ፣ ከተቋም ተቋም በመንግስትም በግልም ከተቋም ተቋም ጭፍን ያለ አንድ ላይ አስቀምጦ መውቀጥ ነውር ነው፣ አይጠቅምም። ሌላ by the way የዚህ ከአምስተኛ ይጀምራል፣ ማስተርስ እንደዚህ ይደረጋል ወዘተ እሰማለሁ በሚዲያ ላይ ያስጠይቃል። እኔ by the way የመንግስት ተቋማት የመንግስት ህግ አስፈጻሚ አካላት ይህ መረጃ እየሰሙ ዝም የሚል ከሆነ ተጠያቂዎች ናቸው። መከታተል አለብን፣ ማውጣት አለብን፣ ማቅረብ አለብን። እንደዚህ ካለ ሀገር ትውልድ እየሞተ እኮ ነው። አምስተኛ ክፍል እየተቀበለ ከሆነ what are we really doing? መፈተሽ ያለበት ይመስለኛል። የዚህ ችግር ፈቺ ወዘተ ወዘተ ምርምሮች 278 ተቋማት አሉ። By the way የእርስዎ data አቶ ሐዋርያ with all due respect check ያደርጉት የቅድስተ ማርያም ብቻ የ research ውጤት ካዩ ከ200 በላይ ምናምን ያገኛሉ። የቅድስተ ማርያም ብቻ ነው የምነግሮት ያለሁት። 17ኛ ምናምን አመት ኮንፈረንስ እያካሄደ ያለው አድማስ 13ኛ ኮንፈረንስ this year ያካሄዳል። የአድማስ ልተውሎት የአንድ ተቋም ብቻ refer አድርግ ያለው እሱ በቂ ነው። ግልጽ ነው እያልኩ ያለሁት። 278 አሉ ተብለዋል አይደል? አንድ አንድ ጨምሩበት። የቅድስተ ማርያም ብቻ ነስላችኋለሁ። የዩኒቲ ጨምሩ፣ የአድማስ ጨምሩ። የእነዚህ እንኳ በ400 500ዎች ናቸው። So where is data? I'm not sure። የተሳሳተ ነው ያልኩትም ለዛ ነው። የማህበረሰብ አገልግሎት በጣም በተሻለ መልኩ ነፍ እየሰሩ ያሉት አንዱ የግል ተቋማት ናቸው። ሌላ ቀርቶ ልንገራችሁ፣ ትምህርት ቤት ገንብተዋል። ሙሉ ትምህርት ቤት ገንብተው ከ consultancy፣ ከ training፣ ከ research based intervention የማህበረሰብ አገልግሎት በዘለለ ትምህርት ቤት ሰርተው ያስረከቡ ተቋማት እንዳሉ የማግበስበስ ትርፍ የሚለውን ነገር በኋላ ምናልባት comment አድርግበት እችላለሁ። ሌላው የሴቶች issue የተነሳው ዝም ብዬ ብጠቅሳላችሁ ለምሳሌ ትግራይ ላይ ሶስት ፕሬዚዳንቶች የተቋማት ምክትሎች ወዘተ፣ አዲስ አበባ ሮያል ወዘተ ምናምን እያልኩ ብጠራላችሁ እያንዳንዱ ተቋም ብዙ አመራሮች አሉና please data ው ትክክለኛ መሆን የጠራ መሆን አለበት ልሎት ፈልጌ ነው። ደንብና መመሪያ አለማክበር ወዘተ ቅድም እኮ ጠቀስኩት። ተቋማት አሉ strictly የሚያከብሩ ስላለቃ አሉ። በመንግስት ላይ ምን ብያለሁ? ሌላ ቀርቶ እኮ የመምህራን የመንግስት ተቋማት ላይ ትምህርት ዘግተው መጥተው የግል ላይ በስነ ስርዓት የሚያስተምሩ መምህራን እኮ ቤቱ ይቁጠረው እዛው በ block ይማራሉ ማለት ነው። ለምሳሌ አሁን ማስታወቂያ ስሙና በመምህርነት የጨረሰ በመምህርነት፣ በግብርና የጨረሰ በግብርና ወዘተ ምናምን ችግር የለውም የሚል የመንግስት ተቋም ማስታወቂያ ተሰማ። ምንድን ስርዓት ማክበር ከሆነ እንዲያውም ስርዓት የሚከታተል አካል አላቸው ወይ? ግሉ ላይ አለ ቁጥጥር አለ እኮ ነው እያልኩ ነው ያለው። አለ ወይ? እዛ በሌለ ሁኔታ ለምን ይነገራል ነው ዋና ነጥቡና thank you።
ስርዓተ ትምህርት እንግዲህ ለአንድ ትምህርት ተቋም ትልቅ ነገር ነው እና ቅድም ተናግሬዋለሁ። ስርዓተ ትምህርቱ አግባብ ካለው ተማሪዎች idle አይሆኑም፣ እንደተመረቁ ስራ ያገኛሉ። ቅድም ብዬዋለሁ፣ need ኡ assess አይደረግም።
ይሄ የግል ብቻ ሳይሆን to some extent የመንግስትም ነው። ስለዚህ ስርዓተ ትምህርት ኩረጃ ነው የተያዘው። በአግባብ አንድ ነጋዴ እንኳን እኮ ዝም ብሎ ንግድ አይከፍትም። ምንድን ነው ይቺ ሀገር ምን የትኛው ፕሮግራም ነው የሚያስከፍታት የሚያለው ግምት ውስጥ መግባት አለበት እና ከስርዓተ ትምህርት ጋር የተያዘው ኩረጃ ነው እንጂ አዲስ need assessment ተገምግሞ፣ by the way, curriculum dynamic ነው nature ያለው ከሀገር ከዓለም ተጨባጭ ሁኔታ ከአንድ ዩኒቨርሲቲ፣ እኔ የዩኒቨርሲቲን ኮርጄ መስራት የለብኝም። ከሀገር ከዓለም ተጨባጭ ሁኔታ ጋር ተቀያይሮ መሰራት አለበት። Higher diploma program እንደተባለው በአብዛኛው ግን 80% የግል ከፍተኛ ትምህርት ተቋም የመምህርነት የሙያ ፈቃድ ሰርቲፊኬት certified አይደሉም። ይህም በማስረጃ ደግፎ መናገር ይቻላል። ቅድም ያቀረብኩት data መጋቢት 21 ላይ ያወጣው የከፍተኛ ትምህርት ነው እና እዛ ማየት ይቻላል፣ ማሳየትም እችላለሁ። እና data ው ትክክለኛ የሆነ እውነተኛም እንግዲህ ዋናው እየገዛን ያለው የመንግስት ተቋም ያወጣው ነው። ስለዚህ data ው እኔ በዚህ level ላይ ውሸት መናገሩ ጥሩ አይሆንም። ስለዚህ data ው ትክክል እንደሆነ ለማንሳት እሞክራለሁ። ደንብና መመሪያ ይጣሳል። እንደውም ከመንግስት ሰዎች ጋር በመሻረክ አንዳንድ የግል ተቋማት የማን ናቸው? አንዳንድ አይነኬ የመንግስት ባለስልጣናትና የግል ሀብት እጃቸው አለ። ምንም ጥያቄ የለው። በድፍረት ነው የምናገረው። ከዚህ አኳያ ይሸፋፈናል እንጂ ብዙ ቅድም ተናግሬያለሁ። አንዳንድ ተቋማት የሚገርማችሁ አንድ ተቋም ከ50 በላይ ካምፓስ አለው። አዲስ አበባ ዩኒቨርሲቲ እንኳን ያለው ካምፓስ እኔ እንጃ 10 መኖሩ። አንድ የግል ተቋም ከ50 በላይ ካምፓስ አለው። በሌለ ነገር የርቀት ትምህርት እንዴት ነው እየተሰጠ ያለው? በሁለት በሶስት ማስተርስ እየተሰጠ ገንዘብ እየተቸበቸበ ነው ያለው እና ዜጋም እየገደልን እንዳለን ይሄ ደግሞ ማንም ነው የሚያውቀው። እኔ ይሄንን ለዚህ ጽሁፍ ሳዘጋጅ ይሄንን የጻፈችልኝ ተማሪ የሆነ ግል ዩኒቨርሲቲ ትማራለች። እንዴት ነው ይሄን ነገር እንዴት አየሽው ስላት ከዚህም በላይ ነው ችግሩ ነው ያለችኝ። አንድ ግል ከፍተኛ ትምህርት ተቋም በአጋጣሚ ቤተሰቦቿ ታመሙና ፈተና አመለጣት። አምስት ኮርስ ነበር የምትወስደው። ፈተና ስላመለጣት 1250 ፈተና ብቻ ስላመለጣት። ስራችሁ ተልኳችሁ ችግር ፈቺ ጥናት ማድረግ እና ሌሎች ሶስቱን ተልእኮ ከማድረግ ይልቅ ዋና ትኩረታችሁ ይሄ አገር ያወቀው ታሪክ ነው እና ይሄ በደንብ የሚታወቅ ነው እና ይሄንን ነው። ሌላው እንግዲህ አንዳንድ የመንግስት መምህራኖች ግል ጋር እንደሚሰሩ የታወቀ ነው። ቅድም የተባለው ምንም ጥያቄ የለው። አንዳንድ መምህራን ግልም መንግስትም የሚሰሩ አሉ። To some extent ይህን share አድርገዋለሁ። እንደ ሁሉን ነገር መጨፍለቅ አይሆንም። ቅድም እንዳልኩት ዞሮ ዞሮ ለግል ጥራት እኔም እናንተም መንግስትም አለው ድርሻ። ግን አሁን topic ኡ ቅድም እንደተባለው በዋነኝነት የግል ወይስ የከፍተኛ ትምህርት ተቋም ለሚለው የግል ናቸው። በእኔ idea by the way ይሄንን ሀሳብ ቅድም መናገር ነበረብኝ። ይሄንን ለዚህ ዝግጅት መድረክ ስዘጋጅ ተማሪዎችን interview አድርጌያለሁ። መንግስት ላይ ሲሰሩ የነበሩ ግል ከፍተኛ አንዳንዴ ምን ይሆናል መሰላችሁ፣ even mischief ይሄ መስራት ሲፈልጉ ሁለት document ነው ያላቸው። ሬጅስትራር ፍቃድ ሲሰጥ ትክክለኛው document አለ፣ የሬጅስትራር የተማሪ እንኳን data ይደብቃሉ። ለፍቃድ ትክክለኛውን ነው የሚያሳዩት። እና እንዲህ እንዲህ አይነት ሰፊ ችግሮች ስላሉ ሁሉም የድርሻውን መውሰድ ይኖርበታል ብዬ አስባለሁ። ግን በእኔ ክርክር ለዋና በከፍተኛ ትምህርት ተቋም ውድቀት ዋናው ተጠያቂ የመንግስቱ እንዳለ ሆኖ ዋናው ግን የግል ከፍተኛ ትምህርት ተቋማት ናቸው የሚል ነው። አመሰግናለሁ።
ቀጣዩ የሚሆነው በእኔ አንዳንድ ጥያቄ ለሁለቱም ጥያቄ አነሳላችኋለሁ። የመጀመሪያ ጥያቄ የሚሆነው ለዶክተር ሞላ ነው። እንግዲህ ዶክተር ሞላ ሀሳባቸው ተጠያቂነቱ የመንግስት ተቋም ነው፣ በተለይ በአሁኑ ወቅት ላለው የከፍተኛ ትምህርት ጥራት መቀነስ ብለው የሚወያዩ ስለሆኑ፣ እንደኔ ሀሳብ ግን አሁን በአብዛኛው የግል ተቋማቶችን እናያለን። እኛም እነዚህ የግል ተቋማት ለትርፍ የተቋቋሙ ናቸው። አብዛኛውን በጀታቸው ፈንድ የሚያደርገው ደግሞ ራሱ የሚያቋቁማቸው አካል ናቸው። ስለዚህ ይህ ፈንድ የሚያደርገው አካል ለ survival እንኳን ማለት በዛ ተቋም ቀጥ ብሎ ለመቆየት እንኳን የራሱን ፈንድ ስለሚያደርግ ወደ ህገወጥ ስራ አይገባም ወይ?
ይህ የህገወጥ ስራው ደግሞ በአብዛኛው የተሳሳቱ መረጃዎችን ወደ ማምረት አያስኬደውም ወይ? ይህስ የትምህርት ጥራቱን አይቀንሰውም ወይ ብለው የእርስዎ ሀሳብ ምን ይመስላል? እና ለዚህ ለከፍተኛ ትምህርት ጥራት መቀነስ የግል አይሆንም ወይ ብለን ብንደመድም ምን ይመስለውታል? ሁለተኛው ተጠያቂ አቶ ሐዋርያት ናቸው። ለመንግስት ነው። አሁን በአብዛኛው በሀገራችን ስንመለከት የመንግስት ተቋማት ቁጥርና የግል ተቋማት ቁጥር ከሚያመርቱት percent የሰው ኃይል ስናይ የግል ተቋማት ወደ 22% ነው። የመንግስት ግን almost 80 ብንለው ወደ ግርድፉ ብንመጣ፣ እንዲሁም ደግሞ አብዛኞቹ የመንግስት ተቋማት ስርዓተ ትምህርት ዝግጅት ላይና እንደዚህ በየወቅቱ ምንም ውጤቱ ያልታወቀ ስርዓተ ትምህርት በሚቀየርበት ሀገር ላይ ሆነን እና እነዚህ የመንግስት ተቋማት ደግሞ የሚያመርቱትን አይተናል። ስንት የስራ አጥ አለ። ያንን ስንመለከትና ከብዛታቸው አንጻር 22% ለ80 በሆነ percent ብዛት አንጻር እያለ እንዴት የግል ተቋማትን አጠቃላይ ለሀገሪቷ ትምህርት ጥራት መቀነስ ተጠያቂ እናደርጋለን? ይህንንስ እንዴት አይተውታል? ይህንን የቁጥር ነገር የሚለውን ነው የመጀመሪያው። አቶ ዶክተር ሞላ react ያደርጉልኛል ማለት ነው።
Of course የመጣሁት ከግል ሴክተር ነው። በመንግስትም ሰርቼ ባቅ እያነሳ ያለሁት የኔ ነጥብ ተጠያቂ ናቸው ሁሉም። ከዛ beyond ተጠያቂ አካላትና ጉዳዮችም አሉን የሚለውን አስቀምጨዋለሁ። ይሄ በደንብ ይያዝ፣ አላስፈላጊ nominal የሆነ ክርክር ማድረግ ስለማልፈልግ። ሁለተኛ ቅድም by the way ክቡር አቶ ሐዋርያ ይሄ ገንዘብ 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 የሚለው ነገር የሆነ preoccupied የሆኑ ይመስለኛል። ንግድ ስራ ነው አይደለም? ልክ ነህ? ንግድ ስራ ነው። So ለንግድ ነው የተቋቋሙት። Okay, fine, there is no problem እዚህ ላይ። ግን ትምህርት ለንግድ ብቻ የምንተወው ጉዳይ አይደለም። እንደ ሽንኩርት ንግድ እንደ ሌላው አይደለም ነው አይደለም? ትክክል። ይሄ ግንዛቤ መያዝና መወሰድ አለበት። ቀዳሚ ገዢው ነው። ሁለተኛ በህግና ስርዓቱ ነው መስራት ይቻላል። ሌላውም ንግድም እኮ ህግና ስርዓት አለው መሰለኝ። ልክ አይደለም? የትምህርት ይበልጣል ነው። Yes ወንድሜ ሀብታም፣ ታዲያ ምን እያልክ ነው? የ survival ጥያቄ ሲመጣባቸው tempted አይሆንም ወይ? ምንድን ነው ተጋላጭ አይሆንም ወይ ወደ አላስፈላጊ ነገር ነው ጥያቄው አይደለም? ሊሆኑ የሚችሉ ተቋማት አይኖሩም ካልኩ አሁንም ግብዝነት ነው። ግን መቸብቸብ produce አድርጎ ማውጣት ወረቀት ወንጀል ነው እያልኩ ነው። ወንጀል ነው። እየተግባባን ነው። ይሄ አድበስብሰን ለምንድን ነው የምናገረው ነው? መድበስበስ ያለበት ነጥብ አይደለም። ወንጀል ስለሆነ በወንጀል መጠየቅ አለበት ካለ honestly speaking በዚህ የሚያደርግ ተቋም ካለ no ማለት ተቋሙም ሰራተኛ ማጠቃለያ እዚህ ያለው ነገር disqualify ተደርጎ ወረቀቱ በሙሉ ተመርቆም ከሆነ plus ተቋሙ መፍረስ አለበት፣ ወደ በህግም መጠየቅ አለባቸው። ይሄ ላይ ንግባባ። እየለጠጥን እኮ ነው፣ እያሰፋ ነው ጉዳዩ ከወንጀል ጋር የሚያያዝ ነው። ይህን ከዚህ ውጭ ግን ብዙ ተቋማት ህግና ስርዓቱ አክብረው እርስዎ ያውቃሉ። አቶ ሀብታሙ በቅድም ምን ብየዋለሁ? ከመስፈርት በታች ቅድም አቶ ሐዋርያ ምን ብለዋል? Yes፣ ከመስፈርት በታች የሚመዘገቡ በመንግስት ተቋማት በርቀት ትምህርትና በ extension አለ። By the way ለምን ይመስሎታል? የርቀት ትምህርትና extension I know access ነው፣ ለማስፋት ነው ትምህርት። ይቅርታ አድርጉልኝና ለገንዘብ element እኮ አለው እዛ ላይ። ለምን ይመስላችኋል? የመንግስት አንዳንድ ተቋማት ከክፍለ ሀገር መጥተው አዲስ አበባ ገብተው አዲስ አበባ ላይ የመንግስት ተቋም የመንግስት ትምህርት ቤት አንደኛ ደረጃ ሁለተኛ ደረጃ ትምህርት ቤት ቅዳሜና እሁድ why all this? ምን ማለት ነው ትርጉሙ? የገንዘብ element የለውም እንዴ? ጠይቋ። Why for ጠይቆ ለምን ለዛውም hard science ለዛውም አንደኛ ደረጃ ትምህርት ቤት ወደ ዘላ እንዴ እንጠይቃ እዛው ላይ እዛም አለ እዚህም አለ ነው fine፣ እዚህም አለ እዛም ነው ያለውና temptation ሊኖር ይችላል። የተቋማት difference ሊኖር ይችላል። የሁሉም ተቋም ወኪል ኔቨር አይ ካንት የግል ተቋም ወኪል ሁሉም እንዲህ ናቸው ማለት አልችልም። የመንግስት ተቋማት ሁሉም እንደዚህ ናቸው ማለት አልችልም። Problems ግን ሁሉም ላይ አሉ። ወንጀል የሆነ ነገር ግን በወንጀል መታሰብ አለበት የሚለውን አሁን ደጋግሜ ላሰምር የምፈልገው። አመሰግናለሁ።
በሀገራችን የመንግስት ተቋማት የሚያፈሩት ተማሪዎች 80%፣ የግል ደግሞ 20% ይባላል። ይህን data በተወሰነ መልኩ ልጠራጠረው እችላለሁ። አሁን ለምሳሌ የሀገራችን ተጨባጭ ሁኔታን ግምት ውስጥ በመክተት አንድ የግል ተቋም ዘንድሮ ብቻ በዚህ ዓመት 3500 ተማሪዎች ተቀብሏል። ፍቃድ የተሰጠው ለ3500 ነው፣ እግዚአብሔር ይወቀው። አንዱ ችግር ምንድን ነው? ፍቃድ የሚሰጣቸው ለአንድ section ይሆናል፣ ለ50 ተማሪ ባለ resource ባለ መምህር ብቃት። እነሱ ግን 10 እጥፍ 500 ተማሪዎች እንዲህ የሚያስተናግዱ አሉና ዞሮ ዞሮ የሚገርማችሁ ከግል በወጡ ምሩቃን መንግስትም affected እየሆነ ነው። የምናውቀው እኮ ነገር ነው። መንግስትም መግለጫ እኮ ሰጥቷል። አምነው እኮ ዲግሪያቸው የተቀሙ የመንግስት ሰራተኞችና ድሮ ወደ ነበሩበት እኮ ይሄዱ አሉ። መንግስት ራሱ እኮ ከተወሰነ ከ3 ከ4 ዓመት በፊት forged የሆነ በየክልሉ ስንት forged ነው የተመለሰው? ይሄ አይታወቅም። መንግስት ራሱ እኮ የሚያውቀውና መግለጫ የሰጠበት ጊዜ አለ። እና እንደው አንዳንዴ እውነታን መሸሹ ጥሩ አይሆንም የሚል ሀሳብ አለኝ። እና in general ቅድም ተናግሬያለሁ። ለትምህርት ጥራት መውደቅ አርስቱ ዋነኝነት የሚለው እንጂ አንዱ ተጠያቂ መንግስት ነው። ስራ የሰራው ስራ እንዳለ ሆኖ አንዱ ተጠያቂ እኔ ነኝ፣ ወላጅ ነው፣ እናንተ ናችሁ። ቅድም ብያለሁ። ስርዓተ ትምህርቱ፣ ፖሊሲው፣ አመራሩ ራሱ። አሁን ለምሳሌ የግል ተቋማትን የሚመራው ከላይ ሆኖ ማን ነው? Professional ነው? ወረቀቱ ነው ያለው ወይስ ከበስተጀርባ ባለሀብቱና ሌላ ሰው ነው እየመራው ያለው? ስለዚህ ሁሉም ነገር ለባለሙያ መተው አለብን። Even ተቆጣጣሪው መስሪያ ቤት professional ነው፣ እሱም መፈተሽ አለበት። የግል ተቋማትን የሚቆጣጠረው professional ናቸው ወይ? እሱም በደንብ መፈተሽ አለበት። Ethical ናቸው ወይ? እሱም መፈተሽ አለበት። እና እያልኩ ያለሁት አርስቱ እንደሚያው ዋናው ተጠያቂ ከግልና ከመንግስት ይልቅ የግል ናቸው የሚል ሀሳብ አለኝ። አመሰግናለሁ።
በቀጣይ የሚሆነው እንግዲህ ከተመልካች ወይም ከ audience ኡ ደግሞ ጥያቄ ለእያንዳንዳቸው ሶስት ሶስት ጥያቄ እንቀበላለን።
አመሰግናለሁ። ስሜ ህይወት አሰፋ ይባላል። የመጣሁት ከከፍተኛ ትምህርት አግባብነትና ጥራት ኤጀንሲ ነው። ለዶክተር ሞላ ማቀርበው ጥያቄ ትምህርት ማስፋፋት ችግር የለውም፣ ግን ለጥራቱ መጀመሪያ ሲመሰረት በባለሀብት ነው የሚመሰረተው፣ የሚቋቋመውም ለትርፍ ነው። ከተቋቋመ በኋላ ክትትሉ ላይ ከላይ ያለው ወይም አመራሩ ምን ያህል ክትትል ይደረግበታል ወይ? እኛ የሚያጋጥመን ትልቁ ችግርም እሱ ስለሆነ ማለት ነው።
ስሜ ሞገስ ሎጋው ነው። የመጣሁት ከአፍሪካ አመራር ልቀት አካዳሚ ነው። የምጠይቀው ዶክተር ሞላን የምጠይቀው ወድቋል ነው ማለት ያለብን፣ የትምህርት ጥራታችንን ለማስጠበቅ መስራት ነው ያለብን የሚለው እኔ እሱ ገዢ ይመስለኛል። ወድቋል ስንል አንድ ወቅት ላይ በጣም የተሻለ፣ በጣም የሚመሰገንና በዜጎቹ ላይ ለውጥ ያመጣ የነበረ፣ ነገር ግን ዛሬ ያንን ያጣንበት ደረጃ ላይ ነው የሚል ተአማኝነት ያለው መረጃ ሳንይዝ በመውደቁ መከራከር አለብን ወይ ነው። አንዱ ከአንዱ ልቆ ተጠያቂ ይሆናል ወይ? ሁሉም የድርሻውን መውሰድ ሲገባው አንተ ነህ አንተ ነህ እየተባል እንትን ማለት አለ። በዚህ መንገድ መፈተሽ አለብን ወይ ነው። የመጨረሻዋ ምንድነች? የሚገቡ ተማሪዎች፣ የግል ትምህርት ቤት የሚገቡ ተማሪዎች በውጤት ወደ ኋላ የቀሩ ሲሆኑ መንግስት ጋር ግን የሚገቡ የተሻሉ ናቸው የሚል ነገር ተቀምጧል። እሱ matter ያደርጋል ወይ? ያን ያክል significant impact አለው ወይ? Quality ላይ፣ quality ከገቡ በኋላ input output እና process ኡ ላይ ተረባርቦ መስራት ነው እንጂ የሚገባው ተማሪ ወሳኝነት አለው ወይ የሚለውን ለመጠየቅ ነው። አመሰግናለሁ።
ራሴን ለማስተዋወቅ ስሜ ተሾመ ፈይሳ ይባላል። የመጣሁት ከአዲስ አበባ ተግባረ ፖሊቴክኒክ ኮሌጅ የሰልጣኝ ልማት ምክትል ዲን ነኝ። ከዚህ አንጻር በግሉ ተቋማት ተምረው የሚጨርሱ ተማሪዎች ወይም ሰልጣኞች በእርግጠኝነት ከስራ ጋር መተሳሰራቸውን check ይደረጋል ወይ? በ cluster አደረጃጀት ሁሉም ተቋማት ዞሮ ዞሮ ዜጋን ነው የሚያፈሩት። ዜጋ እንደማፍራታቸው በጋራ መንግስት የግል ሳይባል በ cluster አደረጃጀት አብሮ የመጠቀምና የመስራት trend ኡ ምን ይመስል ነበረ የሚለውን ቢገለጽ።
አመሰግናለሁኝ። ፋሲል ጣሰው ታደሰ እባላለሁኝ። ከቴክኖሎጂ College of America ተወክዬ ነው የማስተምረው፣ ግን በዩኒቲ ዩኒቨርሲቲ ነው የማስተምረው።
መንግስት የግሉን ትምህርት ተቋማት በበጀት ስርዓት እርሱ አሁን የጠቆሟቸውን ያጠፋሉ፣ አጥፍተዋል ያሏቸውን ነገሮች ለማስተካከል ምን የሰራው ስራ አለ? መንግስት ምን ምን አስበዋል? የግል ክፍለ ኢኮኖሚውን በተለይ የትምህርት ተቋማት 20% ብቻ ነው ድርሻው ነው የተባለው። ከዛ በላይ ለማስፋት ምን አስበዋል? ምን እየሰራ ነው? አመሰግናለሁ።
እሺ፣ አመሰግናለሁ። ያዕቆብ በቀለ እባላለሁ። ከ Forum of Federations ነው የመጣሁት። የመንግስት ተቋማት፣ የመንግስት የትምህርት ተቋማት ከግሉ የተሻለ ሰው እያፈሩ ነው ወይ ብለው ያስባሉ ወይ? መንግስት የሚጠበቅበትንስ ተወጥቷል ወይ?
አማረ ተሾመ እባላለሁ። ከጎንደር ዩኒቨርሲቲ ነው የመጣሁት። አንድ ሰው ብቻ PhD ይዞ ስለመጣ በማስተርስ ደረጃ ፕሮግራሙ እንዲከፈትለት የሚፈልግ አለ፣ በዲግሪ ደረጃ እንዲከፈትለት የሚፈልግ አለ። እና በዋነኝነት የማህበረሰቡን ፍላጎት ከማስቀደም ይልቅ መምህሩ ተምሮት የመጣውን የትምህርት አይነት በራሱ ፍላጎት ይህ department ቢከፈትልኝ የሚል ሀሳብ አለና ከዛ አንጻር ይሄን ነገር እንዴት ያዩታል? በተለይ የአፈታተን ሂደታቸው ላይ ስንመለከት መምህራኑ በተለይ ግሎቹ ላይ ማለት ነው module ገልጠው እንዲሰሩ በማድረግ እንደዚህ የሚሰሩት ነገር አለ። በኮሮና ጊዜ እንኳን የመንግስት ዩኒቨርሲቲዎች በተዘጉበት ሰዓት የግል ኮሌጆች ስራቸውን እየሰሩ ነበረ። ፈተናውን ቤታቸው ሄደው ሰርተው እንዲመጡ ሁሉ እየተደረገ ነበረ። ይህ እንግዲህ ለትምህርት ጥራት መጓደል የራሱ የሆነ አስተዋጽኦ አለው ማለት ነው። አንድ የመጨረሻ ነገር የምለው ሁሉም የመንግስትም ሆነ የግል ትምህርት ተቋማት አንድ ላይ ሆነው በጋራ የሚሰሩት ነገር ሊኖር ይገባል። ከዛ አንጻር ምንም አይነት ነገር አይተን አናውቅም። የመንግስት ዩኒቨርሲቲዎች ለብቻቸው፣ የግል ዩኒቨርሲቲዎች ለብቻቸው ነው እየተንቀሳቀሱ ያሉት እና አንድ ላይ ሆነው የሚሰሩበት መንገድ ቢኖር እላለሁ። አመሰግናለሁ።
አመሰግናለሁ። ተወልደ አረጋ እባላለሁ። ከአድማስ ዩኒቨርሲቲ ነው የመጣሁኝ። በስርዓተ ትምህርት እያጠኑ ከመሆኖት አንጻር፣ ያም ብቻ አይደለም፣ ከ20 ዓመት በላይ በዛ ዙሪያ ከመቆየቶ አንጻር ጋር ተያይዞ የእኛ ስርዓተ ትምህርት በሀገሪቱ አጠቃላይ የግል የመንግስት የሚለውን ትተን really ችግር ፈቺ ነው ወይ? Specially ደግሞ የመንግስት ተቋማቶች ብንወስድ እያስመረቁ እያወጡት ያሉ የተመረቀ የሰው ኃይል ወይም ደግሞ የሰለጠነ የሰው ኃይል ምን ላይ ነው እየዋለ ያለው? ስርዓተ ትምህርቱ በምን ያክል የተጠና ነው? ስራ አጥነቱ እየፈታልን ነው ወይስ ስራ አጥ እየጨመረ ነው? እንዴት ያዩታል? በ research ዙሪያ የተሰሩ ነገሮች አሉ። Fine፣ የመንግስቱ ጥሩ አስተዋጽኦ አድርጓል። Fine። Research ኦቹ are they on the shelf or really ያንን ሁሉ research ችግር ፈቶልናል ነው ወይስ ጥናቱ ዝም ብለው shelf ላይ የሚቀመጡ ናቸው? Because ብዙ በማስተርስ ደረጃ በ PhD ደረጃ ብዙ እያመረትን እያለ ግን still ከጀርባ ከውድቀት ጋር ነው እያወራን ያለ ነውና research ኦቹ ምንድን ነው አንደምታቸው? If so አለመስራቱ የተሻለ ነው የሚሆነው። ምክንያቱም cost እያወጣን ነው ብዬ አምናለሁ። የመንግስት ተቋማቶች I don't know ኑሬበታለሁ። ሄርቃ or ሞሼ evaluate መደረጉ እንደ ግል process ኡን ጠብቆ ማለፉ ለምንድን ነው shock የሚያደርጉት የሚለውን ጥያቄ፣ ምክንያቱም እኛ አንነካም አይነት sense አለ መንግስት ላይ። Fine፣ መነካቱ አለመነካቱ አይደለም፣ ግን አሁን በሚባለው ልክ ጥራት ያለው ትምህርት እየሰጡ ከሆነ why they fear? ለምንድን ነው shock የሚያደርጉ እንደዛ ሲባል? Thank you፣ አመሰግናለሁ።
ሄርካ ከእህታችን ህይወት ልጀምርና well difference ኡ respect እናድርገው። 207 ተቋማት እንዳሉ ቅድም ብለነዋል። So ስለ ሁሉም ወክሎ መናገር ከባድ መሆኑን እንስማማለን። የተነሳሽበት ሀሳብ ይገባኛል። ባለሀብቶች ቢዝነስ ከከፈቱ በኋላ ወረድ ብለው ወደ ታች የማየት፣ ተማሪው ታች እየተደረገ ያለው ሬጅስትራር ወዘተ ወዘተ ምን ያክል ነው የሚለው ነገር ነው concern ሽ። እና በራሴ ልጀምርልሽ እና ሌሎች ተቋማት mention ማድረግ እችላለሁ important ባልሆንም። እንደ አጋጣሚ የእኔ ተቋም ባለቤቱ academician ነው። ዋና focus ኡም ground ነው። ወንድሜ የተወለ የመካኒሳ ትልቅ ካምፓስ ይመራል። ትልቁ ትኩረታችን ታች ነው፣ ተማሪ ነው። የ existence ጉዳይ ነው። ተማሪ ካልያዝሽ አደጋ ስላለው ዋናው kernel የሚባለው በአንድ ከፍተኛ ትምህርት ተቋም ተማሪ ነውና compare ካደረግሽው ከመንግስት ምናልባት የመንግስቶች የዚህ ምግብ ምናምን ፖለቲካ ጉዳዮች ምናምን ሲኖር ታውቂዋለሽ ይሆናል። የግሎች ግን እንደ አጋጣሚ ሆኖ ባህሪያቸው ተማሪ ጋር satisfaction፣ ተማሪ ንጉስ ነው የሚለው concept እንዳለና ይሄን practice እንደሚደረግ አብዛኞቹ sense አደርገዋለሁ። በዛ ብትረጂው ለማለት ፈልጌ ነው። ዝርዝር difference ኡ መግባት ወንድሜ ዶክተር ሞገስ እንደ አጋጣሚ ነው በ dissertation ኑም የ quality ጋር የሚያያዝም ስለሆነ የሚያቆም ስለሆነ ሁሉም ቦታ ላይ እኔ የምስማማው ከዩኒቲ ወንድሜ ያነሳውም ወድቋል፣ ቀንሷል የሚል ነው። እንስራ ችግር አለ የሚለውን እኔ የምስማማው point ነው ከእናንተ ጋር። That's why እየወደቀ መጥቷል ብዬ assert ለማድረግም ተቸግሬያለሁ። ጥናትም የለም። እንዲህ ነበር፣ እዚህ ደርሰናል ወዘተ። Concern ግን የህዝብ concern ብለዋል፣ የመንግስት concern ብለዋል። Private ብጠይቁኝ የእኔም concern ነው። As a citizen ችግር አለ፣ ጥናቶች ማመላክታሉ ብለናል። አለም የጋራ እናድርገው፣ እዛ ላይ እንስራው። የትኛው የበለጠ ይሁን የሚለውም እኮ classroom role play ማድረግ አልፈለግኩም። ስለተሰጠኝ ርዕሱ አይ ዝም ብዬ እኔ መንግስት መንግስት ልበል no፣ ይሄ የ role play ነው፣ simulation ነው፣ እንደዛ ማድረግ አልፈልግም። በዚህ ደረጃ ብዬ ነው በዚህና that's why የግሎችም ከሆነ የግል ናቸው ብዬ መናገር ነው ያለብኝ። ሁሉም ተጠያቂ መሆኑ ለማሳየት የሞከርኩት ከዚህ angle ነው። በዛ እይታ ነው መወስደው ልል ፈልጌ ነው። Another is አንዱ ለአንዱ ላይ የበለጠ ብለዋል already አሁን ያልኩት ነው። እኔም ነው በዛ sense ከባድ ነው ዲነው measurement ኡ መወዳደሪያው check ማድረጊያው አንድ ground ሳንኖር ሳናጠና ሳንገመግም እንዲህ ነው። እሱማ ስሜት ነው። ቅድም ስነሳ መጀመሪያ ስሜቶችም አሉ ያልኳቸው ከዛ angle ነውና በዛ ቢፈተሽ ቢታይ ከአንተ ጋር share አደርገዋለሁ። Idea ው በዛ ቢታይ በውጤት by the way ቅድም የተነሳሁት ክቡር ወንድማችን አቶ ሐዋርያም ምን ብለዋል ቅድም፣ እኔም እሱ ላይ ጥንቃቄ መድረግ ያለበት የወደቁ ያላለፉ ናቸው ከፍተኛ ትምህርት ልክ ነኝ የሚገቡት የሚለው point ስነ ስርዓት እንዲይዝ ፈልጌ ነው። Shaped እንዲሆን ፈልጌ ነው። ምንድን ነው አንደኛ difference ኡ እንዳለ ለምን ከአጠቃላይ ትምህርት ከ KG እስከ 12 አቅም ያለው ሰው የት ነው የሚያስተምረው? የመንግስት የግል እንግባባ የግል አለም fine። መንግስት ላይ ሲመጣ ግን ከፍተኛ የተሻለ ውጤት ያለው መንግስት ይወስድና ይመድባል፣ ይደለድላል ነው። ከዛ ይቀራሉ ነው። የ attitude አስተሳሰብ change እዛ ይጀምራል። የቀሩት ነው። እንደዚህ አይነት እሳቤ በተማረ በተማረ ዜጋም እየተያዘ ነው እያልኩ ያለሁት። የግል ተቋማት እነዚህ ተቀብለው ነው። ዋናው ነጥብ ተቀብሎ አብቅቶ ተወዳዳሪ ጎ ማውጣት ነው። ምሳሌ ማቅረብ እችላለሁ። ከአዲስ አበባ ዩኒቨርሲቲ ሰቃይና የእኛ የአድማስ ሰቃይ ተወዳድረው የእኛ አሸንፎ ሄርካ ምንድን ነው የ IT ኃላፊ ሆኖ ማን ነው database ኃላፊ ሆኖ ከዛ ውጭ ሀገር የሚሰራ አለ። እንደዛ ማድረስ ነው ዋናው ቁም ነገሩ የሚለውን ነው መያዝ ያለብን። I agree with you ለማለት ፈልጌ ነው። ከቴክኒክና ሙያ ወንድሜ አንዷ ነጥብ ብቻ ከስራ ማስተሳሰር ጋር እርስዎም እንዲያውቁት አንዱ የሚከታተለው ቴክኒክና ሙያ እሱ መሰለኝና አጠቃላይ ስራውም ወደዛ ነው እየሰራበት ያለው። ምን እንደ አጋጣሚ ነው በርካታ ይህ ነው ከ market based ፍላጎት based ስለሆኑ ኮርሶች በግሉ ላይ የስራ issue የስራ እድል መገኘት በአብዛኛው as compared to ይሻላል የሚል ግምት ነው ያለኝ። መረጃዎችን ማቅረብ ይቻላል ለማለት ፈልጋለሁ። የባህል ወረራ ዞሮ ዞሮ ፖሊሲ ለሁሉም እኩል ነው የሚሰራው። ለግል ወዘተ እዚህም ካለ እዚህም ካለ ችግር ሴቶች ምናምን የቀሩ ነገሮች ችግሮች ሁላችን እንጋራቸዋለን በሚለው ብንዘለው ለአሁን የተሻለ ለግሉ የተለየ affect or shape የሚያደርግበት መንገድ ለመንግስቱ የሚል ነገር እንደሌለው ከተያያዘ በኋላ ከዩኒቲ ብየዋለሁ። የተኮረጀ ስርዓተ ትምህርት ቅድም አሁንም reflect አርባታለሁ በኋላ ወንድሜ አበራ የስርዓተ ትምህርት by the way ከተቋም ተቋም ይለያያል እንጂ አንዳንድ ተቋማት ደግሞ exemplary መሆን የሚችሉበት ደረጃ እንዳለ እንድታውቀው ከጎንደር ዩኒቨርሲቲ አሉ። አንዳንድ by the way የመንግስት ተቋም ሰርቻለሁ፣ ምናውቀዋለን እኮ ምንም ዞር ብሎ የማያየው management ኡ ዞር ብሎ እኮ አያይም assessment ስርዓቱ አንዳንድ የመንግስት ተቋም ልክ አይደለሁም። Whereas አንዳንድ የግል ደግሞ እየተገመገመ በ management ኡ የሚፈተሽበት ክፍተትና ጥንካሬ ተለይቶ ብዙ ብዙ አለና ይህ ካልኩ በኋላ 1.1 ደቂቃ ብቻ ልውሰድና ቅድም የተባለው 50 ተማሪ ተፈቅዶላቸው ሶስት ምናምን ይመዘግባሉ። ዋና ቁም ነገሩ ችግሩ ማን ነው ፈቃጁ? እንደዛ ከሆነ ለምን የመንግስት አይፈቀድም በቁጥር አይከለከልም በቁጥር? እዚህ ላይ ነው ያለው ጨዋታ እኮ ነው እያልኩ ያለሁት። አንዱ መንግስት ላይ ቁጥጥር ማነው የግል ላይ ቁጥጥሩ አለ። የሚያስቃችሁ part ግን share ላድርጋችሁ። 50 50 እንዴት መጣች ብትሉኝ 50 ለዩኒቨርሲቲ መጀመሪያ እውቅና 50 እድሳት 50 traditional ነበር። ምን ማለት ነው 50? እንደ ምሁር ምን ማለት ነው 50?
ለሁሉም ተቋም 50 50 ይፈቀዳል። ከየት መጣች? ከሰማይ። ምን ማለት ነው 50? ይሄ ነው መጀመሪያ መፈተሽ ነበረበት ስለሚያውቁት ማለት ነው። አሁን ተስተካክለዋል። በግብአቱ መሰረት፣ ባለው ግብአት መሰረት ነው የተማሪ ቁጥር መሆን ብለን ታግለን በጋራ ከመንግስት ጋር ከሄርካ ጋር አስተካክለነዋል። እንዲይዙት ፈልጌ ነው። Forgery እርሶም ያነሱ ቅድምን ብያለሁ። Forgery በሌላ document በሌላ መንግስት መስሪያ ቤቱም ይሰራል። በመንግስት ተቋማት በአዲስ አበባ ዩኒቨርሲቲ በሌላም ይሰራል። በግል ተቋማትም ይሰራል። Forgery የሚሰራ ወንጀለኛ ነው ተጠያቂ። ጠያቂ የመንግስት አካላት መጠየቅ ለሁሉም በሁሉም ሴክተር ላይ ያሉት አጋጣሚ ነው። ግን እርስዎ እንዳነሱት አብዛኛው በመንግስት ተቋማት ያሉ በተለያየ ደረጃ ስራ ኃላፊዎች ያሉት ናቸው አይደለም ተገምግመው የወጡት። ምን ማለት ነው implication ኑ መያዝም አለበትና በዛ መንገድ ነው የምረዳው። Final የተኮረጀ ስርዓተ ትምህርት ነው። የግል ተቋማት ማንን ነው base ሊያደርጉት የሚችሉት? ከፊታቸው የነበሩ የተሻሉ ተቋማት ነው አይደለም? የመንግስት ልክ ነኝ? የመንግስቶች indigenous ነው ተውት። ምዕራባውያን ተያይዘን መጥተናል ወይ? አዎ እንግባባለን አለም so በአዙሪት ምን እየሆነ ነው ችግሩ ማን ጋ ነው ያለው የሚለውን እያመላከተን ነው። አመሰግናለሁ።
ከስርዓተ ትምህርት ጋር ተያይዞ እንግዲህ በአንድ ወቅት የደቡብ አፍሪካን ስርዓተ ትምህርት ለማየት ሞክሬ ነበር። ስርዓተ ትምህርቱ ገና ሲቀረጽ በዛ ስርዓተ ትምህርት የወጡ ተማሪዎች ይሳተፋሉ፣ religious leader ይሳተፋሉ፣ opposition parties ይሳተፋሉ፣ መምህራን ይሳተፋሉ። አሁን ባለው ስርዓት መምህሩ real classroom situation ውስጥ የሚተገብረው መምህሩ ነው። መምህሩ እንኳን አይሳተፍም በአንዳንድ ሁኔታዎች። እና ስርዓተ ትምህርታችን ላይ እንደተባለው የማህበረሰብን ችግር የሚፈታ አይሆንም። ከማህበረሰባችን ጋር እሴት ባህል ጋር አብሮ የማይሄዱ ናቸውና እሱ ስርዓተ ትምህርት ቅድም እንዳልኩት dynamic nature አለው። Updated መሆን አለበት፣ መገምገም አለበት፣ የብዙ stakeholder ኦች ግብዓት መሆን አለበት። ለምሳሌ አሁን ያለውን ስርዓተ ትምህርት የምንገመግም ከሆነ የወጣው ተማሪ ምንድን ነው፣ market ላይ ምንድን ነው፣ እሱ need ኡ በአግባቡ assess መሆን አለበት። አለዛ የተማረ idle ስራ ፈት፣ የተማረ ስራ ፈት እየፈጠርን ነው እና እዛ ላይ የተሰጠውን ወስደዋለሁ። መንግስት ምን ጥረት አድርጓል? እንግዲህ እኔ በዚህ ዙሪያ ብዙ information የለኝም። መንግስት ያው ዞሮ ዞሮ በተወሰነ መልኩም ቢሆን ድጋፍ የሚያደርግ ይመስለኛል። የመንግስት ተቋም ከግሉ የተሻለ እያፈራ ነው ወይ የሚል ጥያቄ ቀርቦልኛል። ይህንን እንግዲህ ጥራት የትምህርት ጥራት ወድቋል፣ ቅድም ተናግሬዋለሁ። ለመውደቁ እኔም እናንተም ብዬ አለሁ። ግን የትምህርት ጥራት አሁንም ግን ጎበዝ ተማሪዎች እንዳሉ አውቃለሁ። አሁን ድሮ 12ኛ ክፍል ምን ያህል ተማሪ ነው የሚያልፈው? አሁን ምን ያህል ነው? ያ ማለት ሁሉም ተማሪዎች የዘንድሮስ መምህር ምንድን ነው? ሁሉንም ማንሳት መቻል አለብን። ከአገሪቷ ሕዝብ ብዛት አኳያ አሁንም ጥሩ ጥሩ ተማሪዎች አሉ። ግን ከድሮ ሲታይ የትምህርት ጥራቱ የብዙ ድርሻ አካላትም ቢኖር የትምህርት ጥራቱ አሁን እንደወደቀ የሚያሳዩ ጥናቶችም አሉ። መንግስት ሁሉን ነገር ትቶታል። ሕግን ማስከበር፣ ተማሪን መዝረፍ ከገበያ ጋር የለው ቅድም ብየዋለሁ። ይሄ ከመንግስት ጋር የሚቆጣጠሩ ትምህርትን የሚቆጣጠሩ ሰዎች ባለሙያ መሆን አለባቸው፣ professional መሆን አለባቸው። ስለዚህ እዛ ጋር ያሉ ነገሮች መስተካከል አለባቸው። ትምህርት ለባለሙያው መተው አለበት። ሌላው እንደ comment ማነሳው አሁን ትምህርትን እየተቆጣጠረ ያለው በትምህርት ሚኒስቴር ነው። በትምህርት ሚኒስቴር ያለ የመንግስት ተቋም ነው። ብቻውን መቋቋም አለበት፣ autonomy መሆን አለበት፣ ብቻውን ተቋቁሞ መውጣት አለበት የሚል አስተያየት አነሳለሁ። ስርዓተ ትምህርቶች እንደተባለው ቅድም የተነሳልኝ ጥያቄ ልክ ነው። እኔ ለምሳሌ አንድ ዩኒቨርሲቲ ውስጥ ስሙን አልጠቅስም፣ ሰዎች PhD ብዙ ተማሩ፣ need ኡ assess ሳይሆን ፕሮግራሙ ተከፈተ፣ ብዙ PhD holders ፈራ፣ ያ ፕሮግራም ተዘግቷል ትልቅ ዩኒቨርሲቲ ውስጥ። ስለዚህ ፕሮግራሞች ሲከፈቱ መምህሩ ነው በቃ እኔ ስለተማርኩ በዚህ field ዲግሪ ማስተርስ ከፍታለሁ አለ፣ በአግባቡ need ኡ assess አይደረግም። ስለዚህ ፕሮግራሞች ሲከፈቱ ይሄ መንግስትም ጋር ያለ ወስደዋለሁ፣ በአግባቡ need ኡ assess መሆን አለበት። ከ assessment ጋር ተያይዞ እንግዲህ ትምህርት ስንል ሶስት ነገሮች ይይዛል። እያንዳንዱ ተማሪ እንግዲህ ከሚያገኘው ኮርስ ጋር አዲስ እውቀት፣ አዲስ የአመለካከት የአስተሳሰብ ለውጥና ክህሎት ማዳበር አለበት። ፈተናም እነዚህን ሶስት component ኦች measure ማድረግ አለበት። በግል ተቋም ግን ቅድም እንዳልኳችሁ ነው። እንደውም የአንዳንድ ትምህርት ተቋም ተማሪዎች even የእጅ ጽሁፋቸው መምህሩ ስለሚያስቸግረው essay type የገለጻ ጥያቄ ለማውጣት ምርጫ ያላቸው ጥያቄዎች እስከ ማውጣት ደርሷል። አንድ ተማሪ እንግዲህ የእጅ ጽሁፉ እንኳን በአግባቡ የእጅ ጽሁፍ skill ኡን የሚያዳብረው በሶስተኛ ወይ በአራተኛ ክፍል ነው። To that extent የትምህርት ጥራቱ የወረደበት ነው እና ወደዚህ ወደ objective ወደ ምርጫ የማዘንበል አለ። በጋራ መስራት ነው። ቅድምም ከዶክተር ሞላ ጋር ስንነጋገር ነበር። አሁን የመንግስት ተቋማትም የሙያ ማህበራት አላቸው፣ የመንግስት ዩኒቨርሲቲዎች እነሱም እንደዛው። በጋራ ግን ለዚች ሀገር የሚጠቅም ነገር በጋራ በማህበር ተደራጅቶ መስራት ያስፈልጋል የሚል ማንሳት ነው። ሌላው መጨረሻ ላይ አንድ የማነሳው ነገር የመንግስት ተቋሞች ኦዲት ይደረጋሉ። እንግዲህ information ከሌላቸው አንድ ተቋም አሁን በቅርብ ኦዲት ይሆናል። በዚህ ዓመት መጀመሪያ ራሱን self evaluate ያደርጋል ራሱን ባሉት ስታንዳርዶች። አሁን እንደውም እኔ ባለኝ information ከዛ ውስጥ ኦዲት ከሚያደርጉት ውስጥ አንዱ የኮሚቴ አባል የግል ዩኒቨርሲቲ ነው እና መንግስት ተቋማትም ምናልባት ሲገቡ ኦዲት ላይደረጉ ይችሉ ይሆናል። ግን መጀመሪያ self audit ከተደረጉ በኋላ external audit ይደረጋሉ። ከዛም ከኮሚቴው ውስጥ አንዱ የግል ከፍተኛ ተቋም የሚሰራ ሰው ነው። ጥናትና ምርምር ይሄ እንግዲህ ለዚች መድረክ ብቻ ነው። ስለዚህ ወደፊት በሰፊው ችግሩን በደንብ የሚያሳይ ጥናትና ምርምር መውደቅ አለ። ግን በማጠቃለያ የማነሳው ለዚህ የትምህርት ጥራት መውደቅ ሁላችንም ድርሻ አለን። ዲግሪው ይለያይ እንጂ እኔን ጨምሮ እናንተን ጨምሮ የመንግስትም ድርሻ አለ። የሚሰራው ስራ እንዳልሆነ ባለሀብቱም ድርሻ አለው። የሁሉም ነው። ለዚህ ግን ቅድም እንዳልኩት ለዚህ መድረክ የሚሆን ቅድም እንደተባለው ለዚህ የትምህርት ጥራት መውደቅ በዋነኝነት የግል ነው የሚል አመለካከት አለኝ። አመሰግናለሁ።
ለከፍተኛ ትምህርት ጥራት ማነስ በተለይ የመንግስት ተቋማት ናቸው ተጠያቂ ብለው ሀሳባቸውን ሲገልጹ የነበሩት ዶክተር ሞላ ናቸው። የእሳቸው ሀሳብ ገዝቶኛል የሚል ይህንን ያወጣልናል ማለት ነው። የከፍተኛ ትምህርት ጥራት መቀነስ የግል ተቋማት ናቸው ብለው ሀሳባቸውን ሲያንጸባርቁ የቆዩት አቶ ሐዋርያት ሀሳብ ይገዛኛል ብሎ ይህን ያወጣል ማለት ነው። በመጨረሻ አይ ስገባም ሀሳብ አልሰጠውም፣ አሁንም confuse ነኝ፣ ግራ ተጋብቻለሁ፣ ወይም ምንም አይነት ቦታ አልይዝም፣ ድምፅ አልሰጥም የሚል ካለ ነጩን ማውጣት ይችላል ማለት ነው። እንግዲህ የመጨረሻው ውጤት ደርሶናል። የመንግስት ተቋማት ናቸው ተጠያቂ ያሉት መጀመሪያ pre-vote የምንለው መጀመሪያ ላይ የነበሩት 17 ናቸው። አሁን ደግሞ ወደ 25 አድገዋል። የዶክተር ሞላን ሀሳብ የተቀበሉት ማለት ነው። ሌላው ደግሞ አይ ለከፍተኛ ትምህርት ጥራት ማነስ የግል ተቋማት ናቸው ያሉት በፊት 8 ነበሩ፣ አሁንም 8 ናቸው። ሀሳብ አልያዝኩም ያሉት በፊት 11 ነበሩ፣ አሁን 3 ናቸው ማለት ነው። በአጠቃላይ የዛሬውን ፕሮግራማችን ጨርሰናል። መጨረሻ የሚሆነው ሰላማዊ ክርክር ስለሆነ ሁለቱን ተከራካሪዎችን የኮቪድ ፕሮቶኮልን በጠበቀ መልኩ እዚህ greet እንዲያደርጉልኝ እጋብዛለሁ ማለት ነው።